አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችንና እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ ቀኑን ባርከና ቀድሰልን በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ አደረስከን። ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን አምላክ ሆይ የምንማማረውን መንፈሳዊ ትምህርት ጥበቡን እውቀቱን እንድትገልጽልን አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን ማህበራችን እንድትባርክልን እንድትጠብቅልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለእናታችን ለባታ ለቅድስት ድንግል ማርያም ወርሃዊ መታሰቢያ ክብረ በዓል በዛሬቱ ቀንም ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የእናታችን የቅድስት በዓታ ረድኤትና በረከት በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። የነሐሴ 4 ስንክሳር ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 4 በዚች ቀን ከዳዊት ዘር የሆነ የአካዝ ልጅ ሕዝቅያስ ንጉሥ አረፈ። ከጻድቁ ንጉሥ ከዳዊት በኋላ እንደ ሕዝቅያስ ያለ በእስራኤል ውስጥ አልተሾመም። ከዚህ ጻድቅ ንጉሥ በቀር ሁሉም ጣዖትን አምልከዋልና መሠዊያም ሰርተዋልና። እርሱም በነገሰ ጊዜ ጣዖታትን ሰበረ፣ መሠዊያቸውንም አፈረሰ፣ ከነሐስ የተሰራውንም እባብ ቆራረጠ። የእስራኤል ልጆች አምልከውት ነበርና እግዚአብሔርም ዘመነ መንግስቱን እጅግ አሳመረለት፣ በጎ ነገርንም ሁሉ ሰጠው። ሕዝቅያስም በነገሰ በ14ኛው ዘመን የፋርስ ንጉሥ ሰናክሬም መጥቶ ኢየሩሳሌምን ከበባት። ይህም ሰናክሬም በዘመኑ እንደርሱ ያለ የሌለ ኃይለኛ ብርቱ የምድር ነገስታት ሁሉ የፈሩትና የታዘዙለት ነው። ሕዝቅያስም ከእርሱ ግርማ የተነሳ ፈርቶ አገሩን እንዳያጠፋ ብዙ ወርቅና ብር እጅ መንሻ ላከለት። ሰናክሬምም ደስ ብሎት ምንም ምን አልተቀበለም። በእርሱ ላይና በልዑል እግዚአብሔር ላይ ተቆጥቶ እግዚአብሔር ከኔ እጅ ሊያድናችሁ አይችልም በማለት የስድብን ቃል ላከ እንጂ። ሁለተኛም በልዑል ስም ላይ ስድብና ቁጣ የተጻፈበትን ደብዳቤ ላከ። ሕዝቅያስም በሰማ ጊዜ ወደ እግዚአብሔር ቤት ገብቶ አለቀሰ። ልብሱንም ቀዶ ማቅ ለበሰ፣ እንዲህም ብሎ ጸለየ። አቤቱ የእስራኤል አምላክ፣ በኪሩቤል ላይ የምትቀመጥ አንተም ብቻህን በዓለም መንግስታት ላይ ንጉሥ የሆንክ አንተም ሰማይና ምድርን የፈጠርክ ልመናዬን አድምጥ። ዓይኖችህን ገልጠህ ተመልከት። ሕያው እግዚአብሔር አንተን እያቃለለ ሰናክሬም የላከውን ቃሉን ስማ። ከዚህም በኋላ ንጉሥ ሕዝቅያስ የፋርስ ንጉሥ ሰናክሬም የተናገረውን እንዲነግሩትና ስለ እርሱና ስለ ሕዝቡ ይጸልይ ዘንድ ወደ ኢሳይያስ መልእክተኞችን ላከ። ኢሳይያስም ከእግዚአብሔር ቃልን ተቀብሎ እንዲህ ብሎ መለሰለት። ልብህን አጽና፣ አትፍራ። በዓለሙ ሁሉ እንደ እርሱ ያለ ያልተሰማ እጹብ ድንቅ የሆነ ስራ በሰናክሬም ላይ ሊሰራ እግዚአብሔር አለውና። ከዚህም በኋላ እግዚአብሔር የላከው መልአክ መጥቶ ከፋርስ ሰራዊት 185,000 ሰዎችን ገደለ። የለኪሶም ሰዎች ሲነጋ በተነሱ ጊዜ የሞቱትን ሰዎች ሬሳ ሁሉ አገኙ። የተረፉትም ከንጉሳቸው ጋር ሸሽተው ነነዌ አገር ገቡ። ሰናክሬምም ሊጸልይ ወደ ጣዖቱ ቤት በገባ ጊዜ ልጆቹ አድራማሌክና ሶርሶር በሰይፍ መጥተው ገደሉት። ሕዝቅያስም ከሰናክሬም እጅ ድኖ የተመሰገነ እግዚአብሔርን አመሰገነ። በዚያም ወራት ሕዝቅያስ ታመመ፣ ለሞትም ደረሰ። የአሞጽ ልጅ ኢሳይያስም ወደ እርሱ መጥቶ እግዚአብሔር እንዲህ አለ፣ ትሞታለህ እንጂ አትድንምና ቤትህን ስራ አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ፣ እያመሰገነውም እንዲህ አለ። አቤቱ በቀና ልቦና በእውነት ስራ በፊት ጸንቼ እንደኖርኩ ፈቃድንም እንደፈጸምኩ አስብ ብሎ ሕዝቅያስ ፈጽሞ ጽኑ ልቅሶን አለቀሰ። ኢሳይያስም ወደ መካከለኛው አጸድ ደረሰ። እግዚአብሔርም እንዲህ ብሎ ተናገረው፣ ሂደህ ለወገኖቼ ንጉሥ ለሕዝቅያስ የአባቴ ዳዊት ፈጣሪ እግዚአብሔር እንዲህ አለ በለው፣ ጸሎትህን ሰማው፣ እንባህንም አየው። እነሆ እኔ አድንሃለሁ፣ እስከ 3 ቀንም ወደ እግዚአብሔር ቤት ትወጣለህ። በዘመኖችም ላይ 15 ዓመት ጨምሬልሃለሁ። ከፋርስ ንጉሥ እጅም አድንሃለሁ። ይህችንም ሀገር ስለ እኔና ስለ ባለሟሌ ዳዊት አጽንቼ እጠብቃታለሁ። ሕዝቅያስም ኢሳይያስን እንዲህ አለው፣ እግዚአብሔር እንደሚያድነኝና እስከ 3 ቀን ወደ እግዚአብሔር ቤት ለመውጣቴ ምልክቱ ምንድን ነው? ኢሳይያስም እንዲህ አለው፣ የተናገረውን ቃል ያደርግ ዘንድ ከእግዚአብሔር የተገኘ ምልክቱ ይህ ነው። እነሆ ጥላው ወደ 10ኛው እርከን ቢመለስ ምልክቱ ይህ ነው። ሕዝቅያስም እንዲህ አይደለም፣ የጥላው ወደ 10ኛ እርከን መመለስ ቀላል ነው። መመለስስ ከሆነ ፀሐይ ወደ 10ኛው እርከን ይመለስ አለ። ኢሳይያስም ወደ እግዚአብሔር ጮኸ፣ ፀሐይም 10ሩን እርከን ተመለሰ። ሕዝቅያስንም የምድር ነገስታት ሁሉ ፈሩት፣ እጅ መንሻም አገቡለት፣ የእግዚአብሔር ኃይል ከእርሱ ጋር እንዳለ አውቀዋልና። በመንበረ መንግስቱም 29 ዓመት ነግሶ ኖረ። እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለሕዝቅያስ ዘጸለየ በቱ ዘተወሰከ ዘመኑ ወፈድፋደ እምልቁ እመኒ ሶቢሃ ተአየርዋ ለጽድቁ በእደ መላክ ሰራዊተ ፋርስ ሁልቁ ወመላአኮሙ ቀተልዎ ደቁ። በዚችም ቀን የከበሩ ዳዊትና ወንድሞቹ ከግብፅ ደቡብ ስንካር ከሚባል ሀገር ፊልጶስን በሰማዕትነት ሞቱ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን እንደ በግ የፀጉር ልብስ ለብሶ በበረሃ የሚኖር አባ ማቴዎስ አረፈ። እርሱም መርምናምን ያሳመነው ሳራንም ከለምጿ ያነጻት ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 4 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ ቅዱስ ሕዝቅያስ ጻድቅ ንጉሠ ይሁዳ፣ ሁለተኛ አባ ማቴዎስ ገዳማዊ፣ ሶስተኛ ቅዱስ ዳዊት ሰማዕት። ነሐሴ 4 ቀን የሚከበሩ ወርኃዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊው፣ ሁለተኛ ቅዱስ እንድርያስ ሐዋርያ፣ ሶስተኛ ቅድስት ሶፊያ ሰማዕት፣ አራተኛ ቅዱስ ዮሐንስ ዘሐራቅሊ ሰማዕት። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከልከውም። በበጎ በረከት ደርሰህለታልና ከከበረ ዕንቁ የሆነ ዘውድን በራሱ ላይ አኖርህ። ሕይወትን ለመነ ሰጠኸውም፣ ለረጅም ዘመን ለዘላለሙ። በማዳንህ ክብሩ ታላቅ ነው። መዝሙረ ዳዊት መዝሙር 20 ቁጥር 1 እስከ 5። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል ከዳዊት ዘር የሆነ የአካዝ ልጅ ሕዝቅያስ ንጉሱ ያረፈበት ቀን ነው። ይህ ቅዱስ ከጻድቁ ንጉስ ከዳዊት በኋላ እንደ እርሱ ያለ ንጉስ አልተነሳም። ንጉሱ ሕዝቅያስ ማለት ነው። ምክንያቱም ሌሎቹ ነገስታት ጣዖትን አምልከዋል። ጣዖት አምላኪዎች ሆነው እግዚአብሔርን በድለውት አሳዝነውታል። በእርግጥ በንስሐ የተመለሱም አሉ። ግን አብዛኞቹ ጣዖትን አምልከው እግዚአብሔርን አሳዝነውታል። ሕዝቅያስ ግን መላ ሕይወቱን አካሄዱን ከእግዚአብሔር ጋር ያደረገ ታላቅ ቅዱስ ንጉስ ነው። እርሱ በነገሰ ጊዜ ጣዖታትን ሰባበረ፣ መሰዊያዎችን አፈረሰ፣ ከነሐስ የተሰራውንም እባብ ቆራረጠ።
ምክንያቱም የእስራኤል ልጆች አምልከውት ነበርና። በነገራችን ላይ ወንድሞቼ እስራኤላውያን በጣም አስቸጋሪዎች ናቸው። ከነሱ ባዕድ አምልኮ አይጠፋም። ምክንያቱም ከአሕዛብ ክፉ ትምህርት ተምረዋል። ከግብፅ ተነስተው ወደ ፈርዖን፣ ከፈርዖን ወጥተው ከፈርዖን ባርነት አገዛዝ ወጥተው ወደ እስራኤል በሚገቡበት ሰዓት እስራኤል ሀገር ከነአን ምድር ነበር የምትባለው እና እዛ ቦታ በጣም ብዙ ጣዖት አምላኪዎች ነበሩ። እነ ፌሪዛውያን፣ አሞራውያን፣ ኬጢያውያን የሚባሉ ከነአናውያን፣ እነኚህ ሁሉ ጣዖት አምላኪዎች ነበሩ በዛ ሰዓት። እነ አማሌቅ ሌሎችም እንዳለ ብቻ ብዙ ብዙ አረማውያን ተነስተው አገሪቷን አጥፍተዋት ነበር። በጣዖት አምልኮ በርዘዋት ነበር። በተለይ አምስቱ ነገስታት ኢሳያ ማን ነው ኢያሱ መስፍኑ ኢያሱ እነኝን ካህናት እነኝን ሀገራት አጥፍቷቸው ነው ከነአን የምትባለችው ምድር የወረሷት። እና ወደዛ በሚገቡበት ሰዓት እንዳለ ህዝቡ ጣዖት አምላኪያን ነበር። ግብረ ሰዶም ሁሉ የሚፈጽሙ ነበሩ። በነገራችን ላይ ግብረ ሰዶም ራሱ የሚፈጽሙ፣ ይሄ ብቻ አይደለም፣ ብዙ ብዙ የከፋ ኃጢአት የሚፈጽሙ፣ ልጆቻቸውን በእሳት የሚያሳልፉ ሁሉ ነበሩ። ለሞሎክ የሚያመልኩ፣ ሞሎክ የሚባል ጣዖት ነበረ። ሞሎክ በነገራችን ላይ ዛሬም እኮ አለ የጣዖት አምልኮ። አሁን በዘመናዊነት አምጥተውታል። ኢሉሚናቲዎች የሞሎኩን አምልኮ አምጥተውታል እኮ አይገርምም? ይሄ ጉጉት ተስሎ አላያችሁም ወንድሞች? የሆነ ልብስ ላይ ታትሞ ሰዎች ተነቅሰውት አላያችሁ? አላያችሁም? እስቲ ንገሩኝ። ጉጉት ተስሎ ልብስ ላይ አላያችሁም? የሆነ እንደውም ንቅሳት ሰዎች ተነቅሰው አላጋጠማችሁም? እንዲህ አይነት ነገር ሞሎክ የሞሎክ አምልኮት እኮ ነው። በዛ ጊዜ የነበሩ እስራኤላውያን የሚያመልኩት አምልኮ እኮ ነው። አሁን እንደዚህ የምናየው በዘመናችን ልብስ ላይ እየታተመ የምናየው፣ ልብስ ላይ እየታተመ በተለያየ መንገድ የሚሸጠው ሞሎካውያን የሚያመልኩ ሞሎክ የሚመለክ ነበረ። በተለይ አሞናውያን የሚያመልኩት አምልኮ ማለት ነው። ይሄ አስታሮት የሚባል ጣዖት ነበረ። በዓል የሚባል ጣዖት ነበረ። እንደውም ስለ በዓል አልሰማችሁም? በዓል የሚባል የጣዖት ስም ነው እንደውም እያሉ እየተከራከሩ በዓል ብላችሁ ስትጽፉ እንደዚህ አይነት እንኳን ንግግር ሰምታችሁ አታውቁም? በዓል፣ አስታሮት፣ ሞሎክ የሚባሉ ጣዖት ነበሩ በዛ ጊዜ። ታዲያ እነኝን ማምለክ ከአሕዛብ ተምሮ ነበረማ እስራኤላውያን። እንደውም ንግስት ኤልዛቤል የምታመልከው ማንን ነበረ? የሚነግረኝ ማንን ነበር የምታመልከው? ሞሎክን ነው? በዓልን ነው? አስታሮትን ነው? ማንን ነው? በዓልን ነው አይደለ? መንፈሳዊ ፊልም ላይ አይታችሁታል። የነቢዩ ኤልያስ መንፈሳዊ ፊልም አለ። እዛ ላይ ራሱ ማየት ይቻላል። በዓልን ነው እሷ የምታመልከው። ግን እነኚህ ሁሉ ጣዖት አምልኮ ነበሩ በብሉይ ኪዳን። ይሄን ሁሉ ከየት ተማሩት እስራኤላውያን? ከነኚህ ከአሕዛብ፣ ከአሞራውያን፣ ከፌሪዛውያን፣ ከኬጢያውያን፣ ከከነአን ከነኚህ ባዕድ አምልኮ ተማሩ። ታዲያ ሁሌ ከነሱ ባዕድ አምልኮ አይጠፋም። ባዕድ አምልኮ በነገራችን ላይ ባዕድ አምልኮን የበልጥ ደግሞ እስራኤላውያን ይዘው መጥተዋል ወደኛ። ማን ታቦተ ጽዮን ወደ ኢትዮጵያ በገባችበት ሰዓት ሌዋውያን መጥተው ነበረ። ሌዋውያን ካህናት ነበሩ እና ሁለት አይነት ካህናት ነበሩ። ጣዖት አምላኪም ነበሩ። ይሄ ባዕድ አምልኮ መናፍስት ጠሪዎች ሌዋውያንም መጥተው ነበረ። ልክ እንደዚሁ በንጹህ ልብ ደግሞ እግዚአብሔር የሚያመልኩ ሌዋውያንም መጥተው ነበረ። እነኚህ መናፍስት የሚጠሩት ሌዋውያን ያው ዛሬ ስንት ደብተራዎችን ፈለፈሉብን። እነኚህ ደብተራዎች አሁን የእነሱ ርዝራዦች ናቸው። የእነሱ ርዝራዥ አሁን ያሉት ደብተራዎች የለም ይሄ ጥላ ወጊ የሚልኩ ይሄ ባዕድ አምልኮን ሲጀመር መተት መላክን የተማሩት ከነሱ ነው፣ ከሌዋውያን ካህናት ማለት ነው። ይኸው ዛሬም ድረስ የቤተ ክርስቲያን የጀርባ ቅማል ሆኖ እያስቸገረን ነው። ደብተራ አሁን የተማሩት መናፍስትን መጥራት የተማሩት ክታብ መከተብ የተማሩት ከነሱ ነው። የእግዚአብሔርን ስም እየቀላቀሉ ከአጋንንት ስም ጋር መጥራት አጋንንትን መሳብ ከነሱ ነው የተማርነው። ከሌላ ከማንም አልተማርንም። እስራኤላውያን ከማን ተማሩ? ከነኚህ ከአሕዛቦቹ፣ ከነ አሞራውያን፣ ከነ ኬጣውያን፣ ከነ ፌርዛውያን ከነሱ ተማሩ፣ ከነ ከነአን። እንደዚሁም ደግሞ ባቢሎን እስራኤላውያን ወደ ባቢሎንም በቅኝ ግዛት ተይዘው ነበረ። ባቢሎናውያን ማርከዋቸው ነበረ እስራኤላውያንን። ታዲያ ባቢሎናውያን ደግሞ ኃይለኛ ጣዖት አምላኪዎች ናቸው። ኃይለኛ መናፍስት ጠሪዎች ናቸው። እነኚህ ፋርሳውያን፣ ባቢሎናውያን የሚባሉት እስራኤላውያን ወደዛ ተማርከው ነበረ። ስለዚህ ይሄ ሁሉ ልምድ ከማን ቀሰሙ? ከነ ባቢሎን፣ ከነ ፋርስ። ግብፅም ልክ እንደዛው ጣዖት አምላኪ ነበረች። መናፍስት ጠራ ነበር ግብፅ። በተለይ ግብፃውያን ደግሞ ይብሳሉ። ይሄ በተለይ መድኃኒት መቀመም የተማሩት እኮ በነገራችን ላይ ይሄ መድኃኒት ቅመማ የተማሩት ከዛ ነው፣ ከግብፃውያን የተማርነው። በሳይንስ መልኩ ዛሬ የተደራጀው እኮ ግብፃውያን ያኔ ሲጠቀሙበት የነበረ ጥበብ ነው። ጥበብ እየተባለ ይደረግ ነበረ። ጥበብ እየተባለ ማለት ነው። እና ከዚህ ሁሉ ተምረዋል። ያስቸግሩ ነበር። ታዲያ ይሄን ሁሉ ታሪክ ያነሳሁላችሁ ለምንድን ነው ወንድሞች? እስራኤላውያን ከእስራኤላውያን ጣዖት አምልኮ አይጠፋም። በቃ አይጠፋም። ይደብቃሉ ደግሞ ጣዖትን በአሊም ተራፊም ይደብቃሉ። በውጭ አረ እኛ አላመለክንም እኛ ንጹህ ነን ይላሉ። ልክ እናቶቻችን ዛሬ ጨሌ እንደሚይዙት ማለት ነው። ጨሌን በጨሌ አጋንንትን እንደሚያመልኩት ማለት ነው። በጣም ያስቸግሩት ነበር እግዚአብሔርን። እናንተ ጋር ጣዖት አምልኮ አለ፣ ባዕድ አምልኮን አውጡት ሲላቸው ያስቸግሩ ነበር። እግዚአብሔር መክሮ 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 እምቢ ሲሉት ምን ያደርግ እንደሆነ ታውቃላችሁ? አጠገባቸው ባሉት አህዛብ ያስማርካቸው ነበር። አጠገባቸው ባለው አህዛብ ያስማርክ፣ በነ ፍልስጤም ያስማርካቸው ነበር። ፍልስጤማውያንም ጣዖት አምላኪ ናቸው፣ ግን የበለጠ ደግሞ እስራኤላውያን የእሱ ልጆች ስለሆኑ አባት ልጁ ሲያጠፋ ዝም ይለዋል? ወንድሞች፣ ልጁ ሲያጠፋ ዝም ይለዋል? ይቀጣዋል አይደል? ይቀጣዋል። ካልቀጣው ግን ይበላሽበታል፣ ተበላሽቶ ይቀርበታል። አህዛብ እኮ ሌሎች ሌላ ዓለም ላይ ያሉት አህዛብ እኮ ጣዖት አምልኮ ሳያመልኩ ቀርተው አይደለም። ግን እግዚአብሔር አምላክ እስራኤላውያንን ልጆቹ እንደ ልጆቹ ስለሚመለከታቸው ይቀጣቸው ነበር። ጣዖት ሲያመልኩ ዝም አይላቸውም፣ ይቀጣቸው ነበረ። ታዲያ በአህዛብ ያስማርካቸው ነበር። በነ ባቢሎን ያስማርካቸዋል፣ በነ ፋርስ፣ በሌሎቹም ያስማርካቸው ነበር። በነ አሶር ንጉስ ያስማርካቸው ነበር። በሶሪያውያን ሁሉ ያስማርካቸው ነበር። አልታዘዝ ሲሉ ጣዖት እያመለኩ ሲያስቸግሩት ማለት ነው። ይኸው ዛሬ እህት ወንድሞች፣ እኛም ዛሬ ባዕድ አምልኮ ስናመልክ እናቶቻችን አባቶቻችን ባዕድ አምልኮ እነ ጠቋርን ሲያመልኩ እነ ዛር እነ አዳልሞቲን ሲያመልኩ ተመልከቱ ህይወታችን ምን ያክል እንደተመሰቃቀለ፣ ህይወታችን ምን ያክል እንደተበላሸ። ለስደት የወጣንበት እነኚህ የዛር መናፍስት እኮ ናቸው ወደ ስደት የዳረጉን። እነ ጠቋር ተባብረው እኮ ነው ወደ ስደት ያወጡን። እነ አዳልሞቲ እነኚህ መናፍስት ናቸው። ዛሬ ህይወታችን ለመመሰቃቀሉ ትልቁን ድርሻ ያዙት። መተት ራሱ እንዲመተትብን ትልቁን ድርሻ የሚወጡት የዛር መናፍስት ናቸው እኮ፣ የዛር መናፍስት ናቸው። ደብተራዎችን እያስነሱ መተተኞችን እያስነሱ መተት እንዲመተቱብን የሆነ ጥሩ እድል እንዳለን እያሳዩ የሚያስመትቱት እኮ እነሱ ናቸው። ከመተት በላይ የከፋው መንፈስ ለሁላችንም ለህይወታችን መበላሸት ትልቁ ተጠያቂ ማን ነው ብትሉ ዛር ነው። የዛር መንፈስ። ዛርም ማን ጎትቶ አመጣው? ቤተሰቦቻችን እያመለኩ እያመለኩ ያመጡት እነሱ ናቸው። እና አጋንንቱ ተጫወተብን። ዛሬም ተመልከቱት ወንድሞች፣ እኛ አጋንንትን ስናመልክ ቤተሰቦቻችን አጋንንትን ሲያመልኩ ለአጋንንት ተላልፈው ተሰጡ። አጋንንቱ ነገሰባቸው። ያውም ደግሞ እነሱ ላይ ብቻ አይደለም የልጅ ልጆቹ ላይ። ምክንያቱም በልጆቻችን ላይ ሁሉ ንገስ ብለውታል። ሲያመልኩት ልጆቻችን ላይ ሁሉ ንገስ፣ የልጅ ልጆቻችን ላይ ብለው ሾመውታል። መንፈሱ ስለተሾመ አብሮ ይወለዳል ከኛ ጋር ማለት ነው። አብሮ ይወለዳል። ይኸው አንከራተተን፣ መከራችንን አሳየን። የዛ ሰለባ ነው ዛሬ የምንሰቃየው። እና እስራኤላውያንም ተመልከቱ ጣዖትን ሲያመልኩ እግዚአብሔር አምላክ ሲተዋቸው እነኚህ አጋንንቶቹ ደግሞ ያስማርኳቸዋል በሰው ማለት ነው። ሐሳራቸውን ያሳዩቸዋል። እና ሕዝቅያስ ታዲያ የዘመኑ ንጉስ እስራኤላውያንን ከባዕድ አምልኮ ያጸዳ ንጉስ ነው። ሕዝቅያስ ስሙ የሚጠራው ከዚህ አንጻር ነው። ከእስራኤል ባዕድ አምልኮን አጥፍቷል። ዛሬም ኢትዮጵያ በእውነት ከባዕድ አምልኮ ነፃ የሚያደርገንን መንግስት መድኃኔዓለም ይስጠን። ነፃ የሚያደርገንን አባት ካህን ይስጠን መድኃኔዓለም። ጣዖት አምልኮን የሚጸየፍ፣ ጣዖት አምልኮን የሚጸየፍ ንጉስም ሆነ አባት ይስጠን መድኃኔዓለም። ካህናትንም ያንሳልን፣ መንግስትንም ያንሳልን። በእውነት ተይዘናል እኮ፣ ተተብትበናል፣ ታስረናል። በደብተራው በዛሩ ተይዘናል ዛሬ ማለት ነው። ከዛ አንጻር ነው ህይወታችን ምስቅልቅሉ የወጣው። ሀገራችን ኢትዮጵያ የምትተራመሰው ከዚህ አንጻር ነው። በነገራችን ላይ በየቀኑ ደም ይፈሳል ኢትዮጵያ ውስጥ፣ የሰው ደም፣ የእንስሳ እኮ ብቻ አይደለም፣ የሰው ደም ነው የሚፈሰው። በየቀኑ ሰው የሚገደልባት ሆናለች ሀገራችን ኢትዮጵያ። ከዚህ አንጻር ነው ዛሩ፣ መተቱ፣ ደግሞ ደብተራው ደጋሚው ደግሞ መንፈሱን ለማስደሰት ብሎ ሰው ያርዳል። ሰው ከነቁሙ እኮ ሰው የሚቀብሩ ሰው ደብተራዎች አሉ። በነገራችን ላይ ወንድሞች፣ ገድለው አይደለም የሚቀብሩት፣ ከነቁሙ ሳይሞት። እኔ ገጠመኝ ላይ ከሰማሁት አንጻር በጣም የሚያሳዝን ሰምቻለሁ። እየለመነው ሰውየው እየለመነው እባክህን ለምንድን ነው የምትቀብረኝ ሲለው ታዘዤ ይለዋል። እና ታዲያ ገድለኝ አትቀብረኝም ወይ ሲለው ጨክኖ ከነነፍሱ ቀበረው። ከነነፍሱ ቀበረው ጨክኖ ማለት ነው። ከዛ እዛ ቦታ ላይ ቤት ተሰራ። አያሳዝንም? ይሄ ሁሉ ለምንድን ነው? ደብተራውን አጋንንቱን ለማስደሰት። አጋንንት ደግሞ ይሄን አድርግልኝ እያለ ነው የሚያስገብረው። ዝም ብሎ እኮ አይታዘዝም። ግፍ እያሰራ ነው የሚታዘዘው። ግፍ እያሰራ ሰውን እያስገደለ ነው የሚታዘዘው። እና እንዲህ አይነት ህይወት ውስጥ ስለገባን እኮ ነው። ታዲያ እንዴት አድርጎ ኢትዮጵያ ውስጥ ሰላም ይምጣ? እንዴት ሆኖ ታዲያ ኢትዮጵያ ውስጥ ሰላም ይምጣ? እንዴት ሆኖ ሰላም ይፈጠር? ባዕድ አምልኮ እየተመለከ እንደዚህ አይነት ግፍ እየተፈጸመ፣ እንዲህ አይነት ግፍ እየተፈጸመ ሰላም ኬት አባቱ ነው የሚመጣው? አይመጣም። ይናፍቀናል። እና ምን ይሻላል? መፍትሄው ምንድን ነው? መመለስ። ምን ይደረግ? ከኃጢአታችን መንጻት፣ ባዕድ አምልኮን ከሀገራችን ከኢትዮጵያ ማስወገድ ማስወገድ። ይሄ ነው ብቸኛው መፍትሄው። ካልሆነ ግን በእድሜ ልካችን በመከራ እንደታጠረ ነው የምንኖረው ማለት ነው። በመከራ እየታጠረ ነው የምንኖረው። እና ይሄ ነው እህት ወንድሞች፣ ትልቁ ችግሩ ይሄ ነው። ደብተራው ቅዳሴ እየቀደሰ፣ መተት በአንድ በኩል እያስደገመ እየላከ በአንድ በኩል እየቀደሰ እንዴት ይሆናል ይሄ? አስቡት እህት ወንድሞች። በአንድ በኩል አገልግሎት ላይ፣ በአንድ በኩል ደግሞ መተት መላክ፣ አጋንንትን መጥራት፣ አጋንንትን ማስደሰት ይሆናል እንዴ? ለሁለት ጌቶች እኮ መገዛት አትችሉም ብሏል መድኃኔዓለም። ለሁለት ጌቶች መገዛት አትችሉም። ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድም ልትካፈሉ አትችሉም ይላል። ከአጋንንት ማዕድም ልትካፈሉ አትችሉም። እንደዚህ አይነት ህይወት ውስጥ ነን ያለነው እኛ። እግዚአብሔር ደግሞ እንዲህ ይላል፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋ ነው ይላል። ከወገብ በላይ ታቦት፣ ከወገብ በታች ጣዖት አምልኮ። እንዲህ አይነት ህይወት ውስጥ እኮ ነው ያለነው። ባዕድ አምልኮ እንኳን ባናመልክ ህይወታችን ያሳዝናል። የኛ ራሱ ይኸው ባዕድ አምልኮ የሌለን፣ እስቲ ዛሩ ጋር እንሂድ፣ ጠንቋዩ ጋር እንሂድ፣ ግን ህይወታችን ራሱ የኛ ራሱ በጣም የሚያሳዝነው ወይ መንፈሳዊ ያልሆንን ወይ ዓለማዊ ያልሆንን። ምዕራባውያን ለይቶላቸዋል፣ ዓለማዊ ሆነዋል፣ ለይተውላቸዋል። እነሱ ከእግዚአብሔር እቅፍ ወጥተዋል። የእግዚአብሔር መንግስት ለምኔ ነው ብለው ክደዋል። አሁን እነሱ የሚጠብቁት ሲኦልን ነው፣ ገሃነምን። ቢሞት ሲኦል ነው የሚወርደው። ክደዋል እግዚአብሔርን አንድ ፊቱን። እኛ ግን ለብ ሆነን ነው ቁጭ ያልነው። በቃ ወይ መንፈሳዊ ያልሆን ወይ ዓለማዊ ያልሆን፣ ወይ ስጋዊ ያልሆነ ወይ መንፈሳዊ ያልሆነ። እና እህት ወንድሞች፣ መንፈሳዊ ከሆንን ይቁረጥልን። ቆርጠን ነው መነሳት ያለብን። መንፈሳዊ ከሆነ ቆርጠን ጾም ጸሎት ስግደት ከጀመርክ ጠንከር አድርገህ ያዘው፣ ጠበቅ አድርገህ ያዘው። እየተልፈሰፈስክ አትያዝ። ዛሬ ሰግደህ ነገ አለመስገድ፣ ዛሬ ጸለየ ነገ አለመጸለይ ምንድን ነው? ሳምንት ጀግና ክርስቲያን፣ እስከ ሳምንት በኋላ ደግሞ ሰነፍ። ለምን? ጎበዝ ከሆንን ጎበዝ እንሁን፣ መንፈሳዊ ከሆንን መንፈሳዊ። አንድ ቀን ዘማዊ፣ አንድ ቀን ጻድቅ፣ አንድ ቀን ዘማዊ፣ አንድ ቀን ድንግል። እንደዚህ አይነት ህይወት አያስጠላም? ወንድሞች አያስጠላም? ጎበዝ ተማሪ ከሆን ጎበዝ ተማሪ መሆን ነው። በዓለማዊ ራሱ ሰራተኛ ከሆን ጎበዝ ሰራተኛ መሆን ነው። ምን እየተልፈሰፈሱ መስራት ነው? ወታደር ከሆንክ ሀገሩንም ንጉስንም መንግስትንም ሀገርንም የሚያኮራ ወታደር መሆን። በሁሉም ነገር እህት ወንድሞች የሆነ ነገር ከጀመርን በጣም ጠንካሮች መሆን አለብን። መንፈሳዊ ህይወት ከጀመርክ በጣም ደስ የሚል ለቅድስና ደረጃ ለመብቃት የምትታገል፣ እንደው ለቅድስና ደረጃ ባይሆንልህ እንኳን 30 እና 60 የምታፈራ ጎበዝ ክርስቲያን መሆን አለብን። ለብ ያልን ለምን እንሆናለን? እህት ወንድሞች ጠንካሮች እንሁን፣ ጠንካሮች መንፈሳዊ እና እንደዚህ አይነት ህይወት አንዴ ገባ አንዴ ወጣ በእውነት ይደብራል፣ ያስጠላልም። ለዛ ነው እኮ መድኃኒዓለም ወይ በራዱን ወይ ትኩሱን ያለው፣ ወይ በራዱን ወይ ትኩሱን። እና እህት ወንድሞች ወገባችን እናጥብቅ። እሺ፣ ወገባችን የታጠቀ ይሁን፣ ወገባችን የታጠቀ፣ መብራታችን የበራ ይሁን፣ መብራታችን የበራ ይሁን። ጥርሳችን እንክሰስ እንንከስ፣ በነፍሱ የቆረጠ ጀግና ወታደር እንሁን እንጂ ለብ ወጣ ገባ ወጣ ገባ ሲያሰኘን ወደ ቲክቶክ መንደር፣ ከዛ በኋላ ዘፈን መስፈን፣ ከዛ በኋላ ዝሙቱን ምኑን ምኑን ሐሜቱን ስድቡን ዘረኝነቱን እናተራምሰዋለን ሄደን ገብተን። ከዛ ሲያሰኘን ደግሞ እንመጣና መጸለይ መስገድ እንጀምራለን። በእንደዚህ አይነት ህይወት ውስጥ ያሉ ብዙ እህቶቼ ወንድሞች አሉ። ለምን እህቶቼ፣ ለምን ወንድሞቼ እንዲህ ለብ ወጣ ገባ የሚያደርገው እኮ ጠቋር ነው። በነገራችን ላይ አንዴ መንፈሳዊ አንዴ ዓለማዊ የሚያደርገው ጠቋር እኮ ነው። ጠቋር ነው። አንድ ሰሞን እንድንሰግድ ያደርግና አንድ ሰሞን ደግሞ እንዳንሰግድ የሚያደርግ መንፈስ ጠቋር፣ እሱ ነው የሚጫወትብን። ለምን መሰላችሁ? ከእግዚአብሔር ምላሽ እንዳናገኝ፣ ከእግዚአብሔር ምላሽ እንዳናገኝ ይሄ ጸሎትን እንደ ግዴታ ሳይሆን እንደ ውዴታ እየቆጠርን እንድንተው ለማድረግ፣ የጸሎት የመንፈሳዊ ህይወት ጣዕምን ፍቅሩን ለማሳጣት እኮ ነው እንዲህ የሚያደርገው። ወቅት አለው። የተወሰነ ጊዜ ጎበዝ ያደርገናል፣ የተወሰነ ጊዜ ደግሞ ሰነፍ ያደርገናል። ላለመያዝም ጭምር ነው እንደዚህ አይነት ስራ የሚሰራው ጠቋር። እና እህቶቼ ወንድሞቼ እባካችሁ ቆራጥ እንሁን፣ ቆራጥ እንሁን። እስከ መጨረሻው የሚጸና እርሱ ይድናል ይላል። እስራኤላውያን እንዲህ ነው በቃ የሚያስቸግሩት። እስራኤላውያን በቃ like this እንደዚህ አይነት ህይወት ውስጥ ነው የተዘፈቁት። እንዲህ አይነት ህይወት ውስጥ በጣም እግዚአብሔር አምላክ በጣም ተፈታትነውታል። ከልክ በላይ ነው የተፈታተኑት። ሲያዝላቸው ይናከሳሉ። ሲያዝሉት የሚያለቅስ የሚናከስ፣ ሲያወርዱት የሚያለቅስ ልጅ አላያችሁ? ሲያወርዱት ያለቅሳል። ለምን አወረዳችሁኝ? ሲያዝሉት ደግሞ ይናከሳል ጀርባን። እንደዚህ አይነት ልጅ አላጋጠማችሁ? እስራኤላውያን ማለት እንደዛ ናቸው። በቃ ሲያዝሏቸው የሚናከሱ፣ ሲያወርዷቸው የሚያለቅሱ። እንዲህ አይነት ህይወት ውስጥ እግዚአብሔር አምላክ ሲቀጣቸው ታዲያ በአሕዛብ ያስመርካቸው ነበር። ሕዝቅያስ ተነሳ። ይሄን ነው እኮ ሕዝቅያስ ያጠፋው። በእውነት ታላቅ ጻድቅ ንጉስ ነው አይደል? ሌሎቹ ነገስታት ይነሱና እነሱም ለጣዖት ይንበረከካሉ። ሰለሞን ራሱ እኮ ተንበርክኳል። ሰለሞን ጠቢቡ ሰለሞን ራሱ አስባችሁታል? ጥበበኛው እሱ ራሱ እኮ መጨረሻ ላይ ሴቶቹ እኮ ወደ አምላኮቻቸው አዘንብለውት ነበረ። በነገራችን ላይ እሱን የገደለው ምንድነው ታውቃላችሁ? ጠቢቡ ሰለሞንን አይኖቹን ከፈለገው ነገር ሁሉ አይከለክልም። በዝሙት ፍቅር ተነደፈ። በተለይ ሩሃንያ መንፈስ አጥቅቶታል። በዝሙት ፍቅር ተነድፎ ነበረ ጠቢቡ ሰለሞን። ይሄ የአይን መንፈስ ታውቃላችሁ? አይን ላይ ያየ ያችኛዋንም የሚያስመኝ ያችኛዋንም ያስመኝ ሁሉንም ያስመኛል። ብዙ ሴቶችን አግብቶ ነበር። 700 ቁባት ነበረው ጠቢቡ ሰለሞን።
ጠቢቡ ሰለሞን 700 ቁባቶች ሚስቶች አስባችሁታል? በቃ ከዛች ጋር ያድራል፣ ከዛች ጋር ያድራል። እንዲህ አይነት ህይወት ውስጥ ነበር። መጨረሻ ላይ ታዲያ ምን ሆነ መሰላችሁ? ሴቶቹ አሸነፉትና ጣዖት አስመለኩት። ልክ ደሊላ ሶምሶንን እንደጣለችው ማለት ነው። ጠቢቡ ሰለሞንም ሴቶቹ ጣሉት፣ ከአምላኩ እቅፍ ለዩት። እግዚአብሔር አምላክ ታግሶ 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 መጨረሻ ላይ ጣዖት ሲያመልክ ተቆጣው። ጣዖት ሲያመልክ መንግስቱን ከሱ ላይ ወሰደበት። ዛሬም እህት ወንድሞች የዝሙት መንፈስ ስንቶቻችን ጸጋችን አስነጠቀን? ስንቶቻችን ጸጋ አስነጥቀን? ጠቢቡ ሰለሞን ላይ አድሮ የመንግስትነቱን ጸጋ ያስነጠቀው ይሄ ሩሃንያ የሚባል መንፈስ ነው። የዝሙት መንፈስ ማለት ነው። ሩሃንያ ማለት የሴሰኛ መንፈስ ማለት ነው። በነገራችን ላይ ሩሃንያ የአመፃ መንፈስ፣ በሰው ላይ ከባድ የሆነ ፍትወት ስሜት የሚያመጣ መንፈስ፣ ከአቅም በላይ ወሲባዊ ግፊትና ጫና የሚያሳድር መንፈስ ማለት ነው። ሩሃንያ ያልኳችሁ ከዛ አንጻር ነው። ያንንም የሚያስመኝ መንፈስ ማለት ነው። ይሄ ግለ ወሲብ የሚያስፈጽም መንፈስ ሩሃንያ በነገራችን ላይ ተለቋል እኮ ይሄ መንፈስ አለ። በነገራችን ላይ ግብረ ሰዶም የሚያስፈጽም መንፈስ ማለት ነው። ሩሃንያ ሌዝቢያዊ የሚያደርግ በተለይ ገና ገና ሲጀማምር በምን እንደሆነ ታውቃላችሁ? ግለ ወሲብ ነው። ገና ሲጀማምር በግለ ወሲብ ነው የሚጠምደው። ታዲያ በዛ የተጠመደ ወንድ ልጅ ግለ ወሲብ መተው፣ ግለ ወሲብ ከመተው ሽሻ መተው ይቀላል። ግለ ወሲብ ከመተው ሽሻ መተው ይቀላል። ብዙዎች ይከብዳቸዋል። ግለ ወሲብ አንዴ የገባበት ሰው በጣም ነው የሚያስቸግረው። ምክንያቱም አጋንንቱ ሀፍረተ ስጋው ላይ ይቀመጣል። ሀፍረተ ስጋውና አይምሮ ላይ ተቀምጦ ከቁጥጥር ውጭ ነው የሚያደርገው። ብዙዎች እኮ አሉ ግለ ወሲብ ካልፈጸሙ እንቅልፍ የማይወስዳቸው ብዙ እህቶች አሉ፣ ወንድሞች አሉ። እንቅልፍ የማይወስዳቸው ሻወር ቤት ሲገቡ ግለ ወሲብ የሚፈጽሙ፣ መኝታ ክፍላቸው ላይ ሲገቡ በግለ ወሲብ ኃጢአት ተጠምዶ የሚሰቃዩ አሉ። ሩሃንያ ይሄ የዝሙት መንፈስ ነው። አመቺ ስፍራን ይጠብቃል። ጸጥ ያለ ስፍራ እየጠበቀ በግለ ወሲብ የሚጥለው መንፈስ ሩሃንያ የሚባለው መንፈስ አለ። የአሕዛብ የሴሰኛ መንፈስ ማለት ነው። ይህ መንፈስ በነገራችን ላይ ወንድሞች ውስጣችን ካደፈጠ አይን አፋር ያደርጋል። ሴቷን ወንዱን አይን አፋር ያደርጋል። አይን አፋር እያደረገ ከህጋዊ ጋብቻ ያርቃል። ከህጋዊ ጋብቻ ያርቃል። እና በተለይ በጣም ብዙ ወጣት በዚህ መንፈስ ተጠቅቷል። የዝሙት መንፈስ ማለት ነው። ይህ መንፈስ ብዙዎቻችን በዚህ ጉዳይ ላይ በቂ ግንዛቤ የለንም። በተለይ በሩሃንያ መንፈስ፣ ሩሃንያ ሴት የሩሃንያ መንፈስ ወንዱ ላይ ካደፈጠች ወንዱን እንደ ሴት ነው የምታደርገው። ወንዱ እንደ ሴት ጌጣጌጥ ይጠቀማል። ጸጉር እየቀጠለ ቀሚስ ለብሶ ይዞራል። ድምፁን ልክ እንደ ሴት ነው የምታደርገው። አይኖቹን ያቅለሰልሳል። ልክ እንደ ሴት ቁልጭ ቁልጭ ይላል። የሩካቤ ስጋ ፍላጎቱን ቀይራ ሴቶችን ሳይሆን ወንዶችን ለሩካቤ ስጋ እንዲፈልግ ታደርገዋለች። ወንድ የሩሃንያ መንፈስ ደግሞ ሴቷ ጋር ካለ ሴቷን እንደ ወንድ ነው የሚያደርጋት። እንደ ወንድ እንድትራመድ፣ ጡንቻ እንድታወጣ። ጡንቻ ያወጡ ሴቶች የሉም? ወንድሞች የሉ? ጡንቻ እንደ ወንድ ጡንቻ ያወጡ ሴቶች የሉ? ልክ እንደ ወንድ ጺም ያበቅሉ የሉ? እንደ ወንድ እንድትራመድ።
አንተ ለፍላፊ በቃ ተሸንፈናል፣ ተወን፣ ተሸንፈናል። በቃ ስማችን አትብላ።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰርህ። እንደ ወንድ እንድትራመድ፣ እንድትናገር፣ ጡንቻ እንድታወጣ፣ አስተሳሰቧ ሁሉ እንደ ወንድ ነው። ውሎዋ ከወንድ ጋር ነው። ድምጿን በከፊል ቀርጾ ቀይሮ የወንድ ድምፅ እንዲኖራት ነው የሚያደርገው። ልክ እንደ ወንድ ነው ስትጣራ ስትናገር ሁሉ። ሩሃንያ ወንድ የሩሃንያ መንፈስ ሴቷ ጋር ካለ ማለት ነው። ሩሃንያ ብቻ አይደለም፣ አይነ ጥላ፣ በተለይ ሩሃንያ ሆኖ አይነ ጥላ ሆኖ ሲቀመጥ፣ ሩሃንያ መንፈስ አይነ ጥላ ሆኖ ሲቀመጥ እንዲህ ነው የሚያደርገው። ሴቷ ታዲያ ራሷን ወንድ አድርጋ ነው የምትቆጥረው። በቃ እኔ ወንድ ነኝ ነው የምትለው። እኔ ወንድ ነኝ። ከዛ ሴቶችን ሰው ወንዶችን ለሩካቤ ስጋ ትፈልጋለች። መንፈሱ ስር ሲሰድ ወንድ አትፈልግም፣ ባል አትፈልግም፣ ወንድ አትጠጋም።
ምክንያቱም ወንድ ነሽ ይላታል መንፈሱ ውስጧ ሆኖ፣ አንቺ እኮ ወንድ ነሽ ነው የሚላት። እና ይሄ መንፈስ አለ። በተለይ የሴሰኛ መንፈስ ነው የሚባለው። ይሄ የሴሰኛ መንፈስ ተቃራኒ ወሲባዊ ግንኙነትን ያለማምዳል። ተቃራኒ ወሲባዊ ግንኙነት። አሁን ለምሳሌ ዛሬ ወጣቱ በእውነት በጣም የሚያሳዝን አይነት ወሲባዊ ግንኙነት የሚያደርጉ እኮ ሰዎች አሉ። ትክክለኛ ወሲባዊ ግንኙነትን ይቀይራል። ዛሬ በአፋቸው ወሲብ የሚፈጽሙ ሰዎች አሉ። በአፍ በመጸዳጃ በኩል ወሲብ እንዲፈጽሙ የሚያደርግ መንፈስ ማለት ነው። ማን ካላችሁ ሩሃንያ መንፈስ። እንዲህ አይነት በጣም ጸያፍ ዘግናኝ የሆነ ህይወት የሚያለማምድ መንፈስ ማለት ነው። ወጣቱ ትውልዱ የተበላሸው በዚህ አማካኝነት ነው። በሩሃንያ መንፈስ ብዙ ወጣት ተበላሽቷል። ሽንት ቤት እያስሮጠ ግለ ወሲብ የሚያስፈጽመው በነገራችን ላይ እሱ ነው ወንድሞች፣ ከና አይነ ጥላ ጋር እየተባበረ ብዙዎች ሽንት ቤት ገብተው እኮ ወሲብ ይፈጽማሉ። ግለ ወሲብ ማለት ነው። በሳሙና በዘይት እያደረጉ በውሃ እያደረጉ ግለ ወሲብ ይፈጽማሉ። ከአቅማቸው በላይ እስኪሆንባቸው ድረስ ቅድም ብለው ወደ ተውት ወደዚህ ወደ ግለ ወሲብ ብዙም ሳይቆዩ ይመለሳሉ። ትንሽ ቆይተው ይመለሱበታል። ወንዱ የሴቷን መልክ፣ ድምፅና ቁመና፣ ተክለ ቁመና፣ ተክለ ሰውነት ሲያይ ይብረከረካል። በቃ ሴቷም ልክ እንደዛው የወንዱን ድምፅ፣ ቁመና፣ መልክ፣ ውበት ስታይ ትብረከረካለች። እና የዚህ መንፈስ ሴራና ተንኮል ነው። ሰለሞንን እንደዛ ያደረገው፣ ሰለሞንን ወደ ዝሙት ህይወት ውስጥ እንዲገባ ያደረገ መንፈስ ማለት ነው። የአሕዛቡ መንፈስ፣ ይሄ የአስታሮት መንፈስ፣ የሞሎክ መንፈስ፣ የበዓል መንፈስ ወደሱ መጣ። ሴቶችን በሸመተ ቁጥር ማንን ነው የሚሸምተው? ወንድሞች ንገሩኝ እስቲ። እነሱ ሴቶች ጋር ማን አለ? ይሄ የዛራ መንፈስ አለ፣ የእነ አስታሮት መንፈስ አለ። ደግሞ የአሕዛብን ሴቶች ነበረ ሲያገባ የነበረው። ሴቶችን ብቻ አይደለም ሲያገባ፣ አጋንንቱም አብረው ይገቡ ነበረ። መጨረሻ ላይ ልቡን አዘነበሉት፣ ጣዖት አመለከ። ጠቢቡ ሰለሞን ለጣዖት እስኪሰግድ ድረስ አስባችሁታል? ከባድ ነው። ያን የመሰለ ጠቢብ፣ ያን የመሰለ ጻድቅ ሰው ቀስ ብሎ ነው ቤቱ የሚሰራው መንፈስ ቀስ እያለ ድር ያድራል። አሁን ዛሬ እህት ወንድሞች ኃጢአት ስንሰራ ምንም ላይመስለን ይችላል። በኋላ ግን የማንወጣው አዘቅት ውስጥ ያስገባናል። እምቢ ብንል ማናመልጥበት ኃጢአት ውስጥ ያስገባናል። የማንፈልገው ኃጢአት ውስጥ ያስገባል ማለት ነው። ማ ካላችሁ ይሄ መንፈስ። እስራኤላውያን በዚህ ባዕድ አምልኮ ውስጥ ነበሩ። ሕዝቅያስ ተነሳ፣ ይሄን ሁሉ አጠፋ። እህት ወንድሞች እኛም ይሄንን መንፈስ ልንዋጋው ያስፈልጋል። በምንድን ነው የምንዋጋው? በጾም በጸሎት በስግደት ንስሐ ገብተህ ስጋው ደሙን ተቀብለ መንፈሱን አይቀጡ ቅጣት መቅጣት ነው። ጠዋትና ማታ በምን በመቁጠሪያና በስግደት ማጣደፍ፣ የበረከት ስራ መስራት በስግደት በተለይ ስግደት አጋንንት ይጠላል። እህት ወንድሞች ደጋግሜ ነው የምነግራቸው ይሄን ነገር። ብዙዎቻችን ሰንፈናል ስግደት ላይ። ያሳነፈን ራሱ ነው። ምክንያቱም የሚቀጠቀጥበትን መሳሪያ ያውቃላ። እና ይሄ የአጋንንቱ ሴራ ነው። ብዙዎቻችን ቀን ሙሉ ስራ መስራት ይቀለናል ስግደት ከመስገድ ይልቅ። ቀን ሙሉ ስራ መስራት ይቀለናል። የአጋንንቱ ሴራ ነው። ለምን? እንዳይቀጠቀጥ ስግደት ልክ እንደሚያስገባው ስለሚያውቅ ነው። ልክ እንደሚያስገባው ያውቃል። እና ከዚህ አንጻር እህቶቼ በስግደትና በመቁጠሪያ ልንፋለም ያስፈልጋል ለማለት ያክል ነው። በኋላ ታዲያ ሕዝቅያስ እግዚአብሔርን ደስ አሰኘ። ጣዖት አምልኮን ሲያጠፋ ይሄ ጣዖት ይሄ አጋንንቱ እስራኤላውያንን ከባዕድ አምልኮ ነፃ ስላደረገ አጋንንቱ ቂም ያዘበት። ማንን አስነሳበት? መልሱልኝ። ቂም ይዞ ማንን አስነሳበት? ሕዝቅያስ ላይ ማንን አስነሳበት? አትነግሩኝም እንዴ? ስንክሳሩን አላዳመጣችሁ? አላዳመጣችሁም ስንክሳሩን? ሰናክሬም የፋርስ ንጉስ፣ ድምጼ ይሰማችኋል አይደል? ደውላችሁ
ይሰማናል።
ሰናክሬምን አስነሳበት።
አጋንንቱ እኮ ነው፣ ማንም አይደለም ወንድሞች፣ አጋንንቱ ነው። ሰናክሬም ጋር ሄዶ ሕዝቅያስ ንጉሱ ሕዝቅያስ ላይ ያስነሳበት፣ ጠላት አድርጎ ያነሳበት። ምክንያቱም እግዚአብሔርን ደስ የሚያሰኝ ነገር ስትሰራ ጠላት ሁሌም አንተ ላይ ወጥመድ ያጠምድብሃል። መስገድ ስትጀምር ሁሌም ጠላት ይነሳሳል። ቤተሰብ ላይ ያደረ ቤተሰብን ያስከፋብሃል። ማዳሟን ያስነሳብሻል ስግደት ስትጀምሪ። አያችሁ አይደል? ሕዝቅያስ እግዚአብሔርን ማምለክ ሲጀምር ማንን አስነሳበት? የአረቡን ንጉስ አስነሳበት፣ ሰናክሬምን። ዛሬ እናንተ መስገድ መጸለይ ሲጀምሩ ማዳሟ ነብር ሆና የምትነሳባችሁ ለዛ ነው እህቶቼ። ቤተሰባችሁ የሚነሳባችሁ ለዛ ነው። መንፈሱ እየሄደ ሊበቀላችሁ ማለት ነው። እናንተ እዚህ ጋር በስግደትና በጸሎት ልኩን እያስገባችሁት ስለሆነ እንደዚህ አይነት ስራ የሚሰራው እሱ ነው። ሕዝቅያስ ላይ ሄዶ ተመልክቶ አነሳሳበት። ከዛ ሰናክሬም 185,000 ሰራዊት ይዞ መጣበት። ሕዝቅያስ ሆይ ወዮልህ፣ ከእጅ የሚያስጥልህ ማን ነው? እግዚአብሔር የምትለው አምላክ ከእጅ አያስጥልህም። እኔ ዓለምን አንቀጥቅጬ ገዛሁኝ፣ አተርፍም፣ ከእጅ ማንም አያመልጥም አለ። ሕዝቅያስ ፈርቶ ወርቅ መገበሪያ ሰጠው፣ ወርቅ ሰጠው፣ ብዙ ወርቅ ሰጠው። ግን እምቢ አለ። እንደውም እግዚአብሔርን ይሳደባል ሰናክሬም፣ እግዚአብሔርን ይሳደባል። በነገራችን ላይ ዛሬም እግዚአብሔር የሚሳደቡ መናፍስት እኮ አሉ። በጣም በተለይ እንደ ሉሲፈር ያለ መንፈስ፣ እንደነ ሳጥናኤል ያለ መንፈስ፣ በተለይ ግብር በቂ ግብር ሲገበርለት ስር የሰደደ መንፈስ ይሳደባል። አልሰማችሁም? ዛሬ እንትን ላይ ሰው ላይ አድሮ ሲሳደብ ይሳደባል። ሰው ላይ አድሮ ሲሳደብ አሕዛብ ላይ የሚሳደበው ማን ነው? መናፍቁ ላይ ሆኖ የሚሳደበው ማን ነው? ኢየሱስ ክርስቶስ የሚሳደበው ማን ነው? ዛሬ ሙስሊም ወገኖቻችን ክርስቶስን ሲሳደቡ አልሰማችሁ? አጸያፊ የሆነ ስድብ ሲሳደቡ፣ ለነቢያቸው ለሙሐመድ የማይጠቀሙትን ቃል ጸያፍ ቃል ሲናገሩ አልሰማችሁ? በክርስቶስ ላይ አስቡት። የሚሳደበው ማን ነው? ይሄ መንፈስ እኮ ነው። እናንተ ለመስማት የሚዘገንናችሁን ቃል አንዳንዴ ከአሕዛቡ ትሰማላችሁ። እሱ ነዋ የሚሳደበው። በነጮች ላይ አድሮ በየኦሎምፒኩ የሚሳደበው ፈጣሪውን እግዚአብሔር የሚያቃልለው ማን መሰላችሁ? ይሄ አጋንንቱ እኮ ነው። ሰናክሬም ላይ ሆኖ ማን ተሳደበ? አጋንንቱ። ሰናክሬም የአጋንንቱ መሳሪያ ሆነ። ታዲያ ሕዝቅያስ ምን አደረገ? ደብዳቤውን አነሳና ጌታ ሆይ ይኸው አንብበው ተመልከት፣ በአንተ ላይ ነው የተዘባበቱብህ አለው። እግዚአብሔር ደግሞ በመንግስቱ በአምላክነቱ ሲመጡበት ይበቀላል። እግዚአብሔር አምላክ በነገራችን ላይ መቅሰፍቱን ያወርዳል። እግዚአብሔር ይገስጸን። መቅሰፍቱን አወረደ። ብቻ ከኛ የሚጠበቀው ወንድሞች ማሳጣት፣ ጌታ ሆይ ተመልከት፣ ለሰዎቹ ልብ ስጥ፣ አጋንንትን ግን ተበቀል ማለት አለብን። እኛ እንደዚህ አይነት ግፍ ስራ ሲሰራ በዓለም ላይ እንዲህ አይነት ግፍ ስራ ሲሰራ ጌታ ሆይ ለሰዎቹ ልብ ስጥ፣ የንስሐም ጊዜ ስጣቸው፣ አጋንንቱን ግን ተበቀላቸው። ሰዎቹንም አስተምራቸው ማለት አለብን። አስተምራቸው እንዲማሩ ማለት ነው። ከኛ ማድረግ የሚጠበቅብን ያ ነው። ታዲያ ይኸው ሕዝቅያስም ምን አደረገ? ወደ ፈጣሪው አመለከተ። ተመልከት፣ በአንተ ላይ ነው ይሄ ሁሉ የተሰራው። እግዚአብሔር አምላክ ተቆጣ። ከዛ በኋላ አንድ መልአክ ነው የላከው፣ ቅዱስ ሚካኤልን። 185,000 በአንድ ሌሊት ጨረሰ። ቅዱስ ሚካኤል አንድ መልአክ ይበቃል። ለሀገር ሰራዊት የእግዚአብሔር አንድ መልአክ ይበቃል። ለእልፍ አጋንንት፣ ለእልፍ የሳጥናኤል አጋንንት ሰራዊት አንድ መልአክ ይበቃል። ቅዱስ ሚካኤል፣ ቅዱስ ገብርኤል ይበቃል። ለምን 90 ሚሊዮን ለምን ቁጥር የሌላቸው አይሆኑም? ለምን እልፍ ትሪሊየን መናፍስት አይሆኑም? አንዱ ቅዱስ ሚካኤል፣ አንዱ ቅዱስ ገብርኤል ያዋርዳቸዋል። እኛ ውስጥ እኮ ወንድሞች አናያቸውም እንጂ እልፍ መናፍስት ነው ያሉት። ለአይናችን አይታይም። ውጭም አለ፣ ውጭ የሚፈታተንም መንፈስ አለ፣ ውስጥም አሉ እኮ ሰውነታችን ውስጥ ያደፈጡ።
ምን አገባህ? ምን አገባህ? ዝም ብለህ አትለፍልፍ፣ አትለፍልፍ። እጭ እጭ።
Oh, I thought it was three. I'm sorry.
እግዚአብሔር ይገስጽን።
ይሄ አሁን የሚለፈልፈው መንፈስ ብቻ መስሏችሁ ነው ወንድሞች? ውስጥ ያደፈጠው አሉ እኮ በጣም ብዙ እድሜ ልክ ሲገባ የነበረ መንፈስ እኮ አለ። ገና በሕፃንነታችን ጀምሮ አይነ ጥላው፣ ቡዳው፣ ዛሩ፣ መተቱ፣ ድግምቱ የተሰበሰበው መንፈስ ሁሉ በልጅነታችን ኃጢአት ስንሰራ ምክንያት ፈልጎ የሚገባ መንፈስ እኮ አለ። ምክንያት እየፈለገ የሚገባ፣ ሰበብ እየፈለገ የሚገባ መንፈስ እኮ አለ። ከእነኚህ ሁሉ መንፈስ የሚጠብቀን ማን መሰላችሁ? እግዚአብሔር እኮ ነው። ባይጠብቀን ኖሮ ውስጥ ያደፈጠው መንፈስ ይገለን ነበረ። ውስጣችን ያደፈጠው ይገለን ነበረ። ጠባቂ መልአክ እኮ ከዚህ ሁሉ ነው የሚጠብቀን። በነገራችን ላይ እግዚአብሔር የሾመው ጠባቂ መልአክ ከዚህ ሁሉ ይጠብቀናል። ከዚህ ሁሉ መንፈስ የሚጠብቀን እሱ ነው። ጠባቂ መልአክ አጠገባችን ፈቀቅ ሲል እኮ ነው ብዙ ጊዜ በተለይ በህመም የምንሰቃየው። ሁሌም ባይሆን ብዙ ጊዜ ጠባቂ መልአክ ፈቀቅ ካለ አጋንንት ይቀርባል። ያኔ በበሽታ እንማቅቃለን። አሁን ማይጾም ማይጸልይ ማይሰግድ ሰው ላይ ጠባቂ መልአክ አጠገቡ ዞር ይላል። ጠጋ ሲል ያኔ አጋንንት ይመጣና hypertension ያመጣልሃል፣ ደም ግፊት፣ ስኳሩን ያመጣልሃል፣ ጨጓራ ህመም ያመጣልሃል። ስትንደፋደፍ ነው የምታውቀው ራስን። ያኔ ውስጥ ያደፈጡት መናፍስት እኮ ናቸው። ሳንጸልይ ሳንሰግድ እንደዛ ነው የምንሆነው ወንድሞች። ለአጋንንት ተላልፈን ነው የምንሰጠው። ጸልዩ ስገዱ የሚባለው ለዛ ነው። ሰው የቤቱን አጥር በሚገባ ካላጠረ ሌባ ገብቶ ኃጢአት ከማሰራት አልፎ ህይወቱን ከማመሰቃቀል በበሽታ ከማሰቃየት አልፎ ሃይማኖቱን እስከ ማስቀየር ሲብስም ህይወቱን እስከ ማጥፋት ማይደርስበት ምንም ምክንያት የለም። ለዛ ነው ጸልዩ ጸልዩ የሚባለው፣ ስገዱ ጹሙ የሚባለው ከዛ አንጻር ነው። የማይጸልይ ሰው ቤቱን ያላጠረ ሰው ማለት ነው፣ ግቢውን ያላጠረ ሰው። እና እህት ወንድሞች መቼም ቢሆን ደጋግሜ የምነግራችሁ ደጋግሜ የምመክራችሁ እንደ ወንድምነት የምመክራችሁ አታቋርጡ። የፈለገ ቢሆን የፈለገ ችግር ቢደርስባችሁ መከራ ቢመጣ ጸሎት፣ ስግደት አታቋርጡ። በተለይ ስግደት ሳትሰግዱ እንዳትውሉ፣ ስግደት ሳትሰግዱ እንዳትውሉ። ደጋግሜ የምነግራችሁ ነገር ይሄ ነው። በተለይ የሚጠብቃችሁ መልአክ ድርሳን ሳትጸልዩ አትዋሉ። እናንተ አሳልፋችሁ የሰጣችሁት ራሳችሁን የእሱን ድርሳን የእሱን መልክ ሳትጸልዩ አትዋሉ። እና ደጋግሜ የምነግራችሁ አንድም ይሄንን ነው። ሕዝቅያስ አመለከተ፣ ቅዱስ ሚካኤል አዳነው፣ እግዚአብሔር አምላክ ልኮት። ስለዚህ ከዚህ ስንክሳር የምንማረው ምንድነው ወንድሞች? መታበይ የለብንም፣ መኩራራት የለብንም። አንደኛ መኩራራት መታበይ የለብንም። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ይላሉ አባቶች። መጽሐፈ ምሳሌ ላይም ተጽፏል። ምዕራፍ 16 ቁጥር 18 ላይ ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ይላል። ትዕቢት ሰውን አዋርዳ ፈጽሞ ትጥለዋለች እንጂ ለምንም አትጠቅመውም ይላል መጽሐፍ። አባቶቻችን እንደዛ ብለዋል። ትዕቢት ሰውን አዋርዳ ትጥለዋለች፣ ፈጽሞ አትጠቅመውም። ትህትና ግን ለትልቅ ክብር ታበቃለች ይላል። እግዚአብሔር አምላክም ትዕቢትን የሚያደርግ በቤቴ መካከል አይኖርም፣ አመፅንም የሚናገር በዓይኔ ፊት አይቀናም ይላል መዝሙረ ዳዊት መዝሙር 100 ቁጥር 7 ላይ። ትዕቢት እህት ወንድሞች፣ ልባችን ትንሽ የሚታበይ ከሆነ ሰይጣን ቀርቦናል ማለት ነው። ትዕቢት ትዕቢት የሚለው እንደዚህ አይነት ነገር፣ የትዕቢት አነጋገር፣ አረ ወደዛ እንደዚህ አይነት ነገር፣ አቦ አይነት ነገር እንደዛ የሚሉ ሰዎች አሉ። እንዲህ እንዲህ አይነት አነጋገር ካለ ሰይጣን ቀርቧል ማለት ነው። ሊጥለን ነው ማለት ነው። በትዕቢት ሊጥለን ነው። ሰይጣን ሰውን በትዕቢት ወደ ላይ ከፍ ከፍ የሚያደርገው ለመፈጥፈጥ እንዲመቸው ነው። እና እህት ወንድሞች ትዕቢት በውስጣችን ካለ ልናርቃት ይገባል፣ ልናርቀው ይገባል። ትዕቢት ጥፋትን ይቀድማል ብሏል። ትዕቢት ካለ ጥፋት እየተከተለ ነው ማለት ነው። ኩሩ መንፈስ ካለ ውድቀት እየተከተለ ነው ማለት ነው። ከኋላ መጥቷል ማለት ነው ውድቀት። ጎልያድ ታበየ ታበየ፣ ተነፋ ተነፋ፣ በዳዊት ወደቀ፣ ተዋረደ። እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ ራስን ዝቅ እንደማድረግ ዝቅ ማድረግን የመሰለ ነገር የለም። የእውነት ራስን ዝቅ እንደማድረግ የመሰለ ነገር የለም። አለመታበይ፣ ሰው ሲያዋርዳችሁት ወንድሞች፣ ሰው ሲያዋርዳችሁ፣ ሰው ዝቅ ሲያደርጋችሁ አይሰማችሁ። ምክንያቱም የሰው ውዳሴና ምስጋና ለውድቀት ነው። ስድቡ፣ ጥላቻው፣ እርግማኑ ግን በእግዚአብሔር ዘንድ ለተጨማሪ ክብርና ጸጋ ነው። ሰው አዋረደኝ፣ ሰው ናቀኝ ብላችሁ አይሰማችሁ። አዋረደኝ፣ ናቀኝ፣ ተዋረድኩ በሰው ፊት፣ እንደዚህ አለችኝ፣ ሰደበችኝ፣ ምንም አይሰማ፣ ምንም አይሰማሽ። ልብ ይስጥሽ በላት። እግዚአብሔር ልብ ይስጥሽ። የኔታ አለማወቅሽ ነው፣ አለማወቅ ነው። ልብ ይስጥ። የሚረግሙን እንመርቃለን አይደል ያለው ቅዱስ ጳውሎስ? የሚረግሙን እንመርቃለን፣ ሲያሳድዱን እንታገሳለን አይደል ያለው? ታገስ ሲያሳድድ። ገፊዎች እያንደረደሩ ወደ ጥሩ ነገር ነው የሚያደርሱን። ገፊዎች ስትገፋ ከፍ ያለ ደረጃ ላይ ነው የምትወጣው፣ ከፍ ያለ ደረጃ ላይ ትደርሳለህ። እና እህት ወንድሞች፣ ራስን ማዋረድ ዝቅ ማድረግ ነው የሚጠቅመው። እግዚአብሔር አምላክ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ ብሏል። ኃያልም በኃይሉ አይመካ፣ ባለጸጋም በብልጽግናው አይመካ። ነገር ግን የሚመካው ምሕረትና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔርን መሆኔን በማወቅና በማስተዋሉ ይመካ ይላል። ትህትና በትህትና። ስለዚህ ወንድሞች በውበታችን አንመካ፣ በጉልበታችን አንመካ። ኃይል የእግዚአብሔር ነው፣ ጉልበት የእግዚአብሔር ነው፣ ውበት የእግዚአብሔር ነው። በጥበብ አትመካ። እኔ ጥበበኛ ነኝ፣ እኔ አዋቂ ነኝ አትበል። ጥበብ እውቀት የማን ነው? የእግዚአብሔር ነው። በዚህ በእግዚአብሔር እንመካ። የሚመካ በእግዚአብሔር ይመካ ይላል መጽሐፍ ቅዱስ። እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ አይወጣም ብሏል ቅዱስ ጳውሎስ። ደግሞ ወንድሞች ራሳችንን አናመስግን። መጽሐፍ ይላል እኮ አፍ አያመስግን፣ ሌላ ሰው ያመስግን እንጂ አፍ አያመስግን ይላል መጽሐፈ ምሳሌ 27 ላይ። ሌላ ሰው ያመስግን እንጂ አፍ አያመስግን፣ ከንፈር አንተን አያመስግን ይላል መጽሐፈ ምሳሌ 27:2 ላይ። ስለ ራሳችን የምንናገረው እኛ አይደለንም፣ እኛ አይደለንም። እኛ ዝም ብለን ስራችን ስለ ራሳችን ይመሰክራል። እና እህት ወንድሞች አንታበይ ነው ዋናው መልእክቴ፣ አንታበይ። ይኸው ከሰናክሬም እንማር። እንደ ሰናክሬም ለመዋረድ ነው ብንታበይ። ራሱን ዝቅ ያደረገ ነው። ሳጥናኤል ታበየ፣ ማን ይችለኛል አለ። ሳጥናኤል እኮ የነገደ መላእክት አለቃ ነበረ። ማን ይችለኛል አለ። ግርማውን ተመልክቶ እኮ ነው። እኔን ማንም ይችለኝ የለም አለ። መላእክትን ሲያያቸው ናቃቸው። ሌሎች መላእክትን ሲመለከታቸው ከሱ ግርማ አንጻር ናቃቸው። ከመላእክት በላይ ከመላእክት ውስጥ ደግሞ በጣም ትሁት ማን ነው? ቅዱስ ሚካኤል ትሁት መልአክ ነው። ቅዱስ ሚካኤል እጅግ በጣም ትሁት መልአክ ነው። በነገራችን ላይ በጣም በጣም ከምንናገረው በላይ ትሁት ነው። እግዚአብሔር አምላክ ትህትናውን አይቶ እኮ ነው የእልፍ አላፋት መላእክት አለቃ ያደረገው። በነገራችን ላይ የእልፍ አላፋት መላእክት አለቃ ያደረገው ራሱ መድኃኔዓለም ሉቃስ ወንጌል 14:8-11 ላይ ራሱን የሚያዋርድ ከፍ ይላል፣ ራሱን ከፍ የሚያደርግ ግን ዝቅ ይላል ይላል። ራስን ዝቅ ስታደርግ ከፍ ትላለህ። የመላእክት ሁሉ አለቃ ሆነ ቅዱስ ሚካኤል በትህትናው። ዲያብሎስ በትዕቢቱ ተዋረደ፣ ቅዱስ ሚካኤል በትህትና ከፍ አለ። እና እህት ወንድሞች ራስን ዝቅ እንደማድረግ የመሰለ ነገር የለም። ራስን ዝቅ እንደማድረግ እና ትህትናን ገንዘብ እናድርግ። ዛሬ ራሳቸውን ለሚያስታብዩ ወዮላቸው ይላል እኮ። አሁንም መጽሐፈ መቃብያን ቀዳማዊ ላይ መሰለኝ ምዕራፍ 13 ቁጥር 1 ላይ ባልሳሳት ዛሬ በማቴ ይጎሳቆላሉና ዛሬ ራሳቸውን ለሚያስታብዩ ወዮላቸው ይላል። ራሳቸውን ለሚያስታብዩ ከፍ ከፍ ለሚያደርጉ ሰዎች ወዮላቸው ይላል እግዚአብሔር አምላክ ራሱ። እና ራሳችን ከፍ እናድርግ፣ ትህትናን እንማር። የትዕቢት መጨረሻ ውርደት ነው፣ ውርደት ነው የትዕቢት መጨረሻው። እና ይህን ትምህርት ነው የምንማረው ወንድሞች።
እና ደግሞ መከራ በመጣባችሁ ጊዜ መጨነቅ አይደለም። ወይኔ የት ልግባ፣ ጨነቀኝ፣ ጠበበኝ፣ እንደዚህ አይነት ነገር ክርስቲያን እንደዚህ አይልም ወንድሞች። ብዙዎቻችን ጋር እንደዚህ አይነት ነገር አለ። ጨነቀኝ፣ ጠበበኝ፣ የት ልግባ። በእምነት ፈጣሪን ተማጸነው። በእምነት ፈጣሪያችንን እንማጸነት ወንድሞች። ከእምነት ማነስ እኮ ነው በነገራችን ላይ። በመከራ ጊዜ ጥራኝ ይላል። እስቲ ደግሞ ምን አልኩኝ? በመከራ ጊዜ ምን በለኝ?
በመከራ ጊዜ ጥራኝ።
ጥራኝ። ቃል በቃል ብሏል እግዚአብሔር አምላክ። ቃል በቃል በመከራ ቀን ጥሩኝ፣ እኔ ኃያሉ መድኃኔዓለም አለሁላችሁ፣ ሰማይና ምድርን የፈጠርኩ እግዚአብሔር አለሁላችሁ ይላል። የእውነት ቃል በቃል። ከዚህ በላይ ምን ትፈልጋለህ ወንድሜ? እህት አለምዬ ከዚህ በላይ ምን ትፈልጊያለሽ? አምላክሽ ጥሪኝ እያለሽ ምን ነው ታዲያ እሱን መጥራት ሰነፍሽ? ምን ነው እሱን መጥራት ሰነፍክ? በመከራ ቀን ጥራኝ፣ እኔ አምላክህ አለሁልህ። ምን ላይ ካላችሁ መዝሙረ ዳዊት 49:15 ላይ፣ መዝሙረ ዳዊት 49:15 ላይ ጥራኝ በመከራ ጊዜ ይላል። ምን ትፈልጋለህ ታዲያ? መጥራት ነው፣ ማንኳኳት ነው። እስከሚሰማ ታገስ፣ እስከሚሰማሽ ታገሺ። እና እህት ወንድሞች ይሄ ማድረግ ያስፈልጋል። ይኸው ሕዝቅያስ ወደ አምላኩ ጮኸ፣ ወዮልኝ ብሎ አልተርበተ በቃ ፈራ። ከዛ በኋላ ምን አደረገው? ወደ እግዚአብሔር ቤተ መቅደስ ገባ፣ ልመናውን አመለከተ። እግዚአብሔር አምላክ ጸሎቱን ሰማው። እንደውም ተመልከቱ 15 ዓመት ሁሉ ጨምሮለታል። ለማ ለሕዝቅያስ። አስቡት፣ እግዚአብሔር አምላክ ሲሰማ እንዲህ ነው። እናት ወንድሞች በጨነቀን ጊዜ ወደ ማን እንጩህ? መልሱልኝ። ወደ ማን እንጩህ?
ወደ እግዚአብሔር።
ወደ እግዚአብሔር። ዳዊት እንዲህ ብሏል፣ በጨነቀኝ ጊዜ ይላል ዳዊት እኮ ነው። በጨነቀኝ ጊዜ እግዚአብሔርን ጠራሁት። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ፣ ከመቅደሱም ቃሌን ሰማኝ አለ ዳዊት። በጨነቀኝ ጊዜ፣ ሰው በሌለኝ ጊዜ፣ ሰው ሁሉ በከዳኝ ጊዜ፣ ብቸኝነት በተሰማኝ ጊዜ፣ ዓለም በጠበበችኝ ጊዜ፣ ከሰው በታች የበታችነት ስሜት በተሰማኝ ጊዜ፣ ከሚኖሩት በላይ ከሚኖሩት በታች ከሚሞቱት በላይ በሆንኩ ጊዜ፣ ሀብቴ ሁሉ በተሟጠጠ ጊዜ፣ የሰው የመጨረሻ በሆንኩ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ፣ ከመቅደሱም ቃሌን ሰማኝ። እናት ወንድሞች ወደ መድኃኔዓለም ጩኹ። እሺ፣ በትንሹም በትልቁም አትደናገጡ፣ አትፍሩ። ደግሞ አትፍሩ። እየሰማችሁ ነው። ፍርሃት ከእግዚአብሔር ያርቃል። ፍርሃት ከእግዚአብሔር ያርቃል ይናገራል መጽሐፍ ቅዱስም። ምን ላይ ነበረ? ዮሐንስ ራእይ ላይ፣ ይቅርታ፣ አንደኛ ዮሐንስ መልእክት ላይ ምዕራፍ 4 ቁጥር 18 ላይ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም ይላል። ፍርሃት ቅጣት አለው ይላል። የሚፈራም ሰው ፍቅሩ ፍጹም አይደለም ይላል። አትፍራ ወንድሜ፣ አለልህ አባትን መድኃኔዓለም አለልሽ፣ አባትሽ መድኃኔዓለም ሁሉን የሚችለው አምላክ አለልሽ። ሰማይና ምድርን በእጁ ያዘ። ታመን በሱ። እግዚአብሔር ጋሻና መከታዬ ነው በል። ለምንድን ነው የምትፈራው? ወላጅ እንደሌለው ሰው ለምን ትፈራለህ? አትፍራ። አለኝ ብለህ ከምትታመነው በላይ በእግዚአብሔር ታመን። ከቆምክባት ምድር በላይ በማን ታመን? በእግዚአብሔር ታመን። ከቆምክባት ምድር በላይ ይደፋብናል ሳንል የምናየው ሰማይ ያሰጥመናል ሳንል የምንረግጠው ምድር በእግዚአብሔር መዳፍ ውስጥ ያለ ነው። በእግዚአብሔር መዳፍ ውስጥ ያለ ነው። ስለዚህ ከምትረግጠው ምድርና ከምትመለከተው ሰማይ በላይ እግዚአብሔር ማመንና መፍራት አለብን። እግዚአብሔርን ማመንና መፍራት አለብን። እግዚአብሔር ባይኖር ኖሮ እኮ የረገጥካት ምድር አንሸራታ ወደ ታች ታሰጥም ነበረ። አንሸራታሽ ወደ ጥልቅ ታሰጥመሽ ነበረ። ግን እኮ እሷንም የያዛት ማን መሰላችሁ? እግዚአብሔር እኮ ነው ምድሪቱን። ታዲያ በእሱ አትታመንም? በሱ ታመን፣ ታመን፣ በሱ ታመኝ፣ ታለምዬ ታመኝ። ማንም የለኝም አትበይ። እግዚአብሔር አምላክ አለልሽ።
ከእግዚአብሔር በታች ደግሞ ቅዱሳኑ አሉልሽ፣ መላእክት አሉልሽ፣ መላእክት አሉልህ፣ መላእክት አሉልህ። እግዚአብሔር አምላክ በእርሱ ስለሚታመን ሰው እንዲህ ብሏል፣ በእኔ ተማምኗልና አስጥለዋለሁ ይላል። በእርሱ ስለሚታመን ሰው እኮ ነው። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ፣ ይጠራኛል እመልስለትም አለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለው፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። እግዚአብሔር አምላክ በእሱ ስለሚታመን ሰው ነው እንደዚህ ያለው። እህቶቼ ወንድሞቼ እባካችሁ በዚህ አምላክ ታመኑ። በዚህ አምላክ እንታመን። ብዙዎቻችን በአፋችን ብቻ ነው በቃ እግዚአብሔር አለም። እኔ ይገርመኛል። አንድ መምህር ያስተማሩት ትምህርት ትዝ ይለኛል። መድረክ ላይ ሲያስተምሩ የሰማሁት ትምህርት ሁሌ ከህሊና አይጠፋም እና እሳቸው ሲያስተምሩ ምን አሉ? እኔ አንድ ቀን ግብዣ ሄጄ ነበረ፣ ዝክር ነው አሉ። እና ለራሴ ይገርመኛል እስከዛሬ ያንን ትምህርት ያዳመጥኩት ከህሊና አይጠፋም። እና ብዙ እናቶች አሉ አሉ እና ምን የሚል እግዚአብሔር ብርሃኔና መድኃኒቴ ነው የሚለው መዝሙር ይዘምራሉ። እግዚአብሔር ብርሃኔና መድኃኒቴ ነው የሚለው መዝሙር ይዘምራሉ አሉ። እና እንደዚህ እየዘመሩ እያለ ከላይ አይጡ ዱብ አለ። አይጡ ከላይ ዱብ ሲል ሁሉም እንዳለ ከዛ ቦታ በርግገው ጠፉ አሉ። አስቡት። እሳቸው ይህንን ያስተማሩት ምን ያክል በእግዚአብሔር ላይ እንታመናለን። ተፈተንን። በዚሁ የእምነታችን ማንነት ተፈተነ እና በጣም ይገርመኛል። ከዛ በኋላ እሳቸው ተናገሩ። እንዴ ምን ነው ልጆቼ፣ አቤት ምን ነው አባታችን፣ አይጡን አይተን ነው የሮጥ ነው። ምን ነው እግዚአብሔር ብርሃኔና መድኃኒቴ ነው እያላችሁ እየዘመራችሁ አይደለም እንዴ? የሚያስፈራኝ ማን ነው እያላችሁ አይጥ አስፈርታችሁ ትሮጣላችሁ አሏቸው። አስቡት፣ ይሄን ያክል ነው የኛ በአፋችን ብቻ ነው ማለት ነው። እግዚአብሔር ብርሃኔ ነው ኃይሌ ነው የምንለው በአፋችን ብቻ ነው። በሱ የመታመን advantage ምን ያክል ነው? በሱ የመታመናችን እምነት ይህ ሕዝብ በአፉ ያከብረኛል ይላል እኮ መጽሐፍ ቅዱስ ላይ ትንቢተ ኢሳይያስ ላይ ቃል በቃል ትንቢተ ኢሳይያስ ምዕራፍ 29 ላይ መሰለኝ ባልሳሳት፣ ምዕራፍ አዎ ትክክል ነኝ። ምዕራፍ 29 ቁጥር 13 ላይ ይህ ሕዝብ በአፉ ያከብረኛል በከንፈሮቹም ያከብረኛል፣ ልቡ ግን ከኔ የራቀ ነው ይላል። ልቡ ግን ከኔ የራቀ ነው። በሰዎች ስርዓትና ትምህርት ብቻ ይፈራኛል፣ ያከብረኛል፣ ያመልከኛል፣ ግን ልቡ ከኔ ጋር አይደለም ይላል። እና እህት ወንድሞች በእውነተኛው እምነት እንታመን፣ እሺ ከልባችን በእግዚአብሔር እንታመን ለማለት ፈልጌ ነው። ይበቃኛል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አሜን አሜን።
አሜን። ወንድማችን ቃለ ያሰማልን።
ቃለ ሕይወት ያሰማልን።